ቢያንስ ስሜቴን መረዳት ባትችል እንኳን ዝም በማለት ተባበረኝ።
ምንድን ነው የሆንሽው?
አይቶ ቀላል ነገር ነው።
አይ በቃ ቀላል ከሆነ ጥሩ።
ምንድን ነው የሆንሽው ብለህ እንኳን አትጠይቀኝም?
እንዳላስቸግርሽ ብዬ እኮ ነው ሂሩቴ። ምንድን ነው የሆንሽው? እሺ
ቶ በቃ ቶ።
እሺ።
ዛሬ ከአንድ ደንበኛዬ ጋር በሀሳብ ተጋጨንና ከራስሽ ሀሳብ ውጪ የሌላ ሰው ሀሳብ የማትቀበይ ደረቅ ነሽ አለኝ። በስንቱ ሰምተኛል?
ይሄን ነገር በኋላ እንነጋገርበት። እሺ ከዛስ?
በስንቱ ደረቅ ሰው ነሽ ብሎ ሰድቦኝ ሄደ። አለቀ።
በቃ ይሄው ነው?
አዎ።
ወይ
በስንቱ
ሂሩቴ እንግዲህ መቻል ነዋ። እኛም እኮ ስንቱን ሂስ እየዋጥን ነው እዚህ የደረስነው።
አሃ አንተም እንደዛ ነው የሚሰማህ ማለት ነው። ታውቅ ነበር ማለት ነው። ቆይ ለምንድን ነው እስከዛሬ ያልነገርከኝ?
የምታውቂ ይመስለኝ ነበራ።
ይሄ ምክንያት አይሆንም፣ ሌላ ምክንያት ፈልግ።
አይ ሂሩቴ፣ ከሰው መኖር እኮ ስንት ነገር ያስረሳል። እኛም ስንቱን እየረሳ ነው እንጂ ያየነው እኮ ስንት ነበር። ስንት ስንት ያየን ሰዎች ነን። እንደውም ስሜ በስንቱ ከሚባል ስንታየው ቢባል ይቻል ነበር። ስንታየው ቅጣው፣ ስንታየው ቅጣው። አይ ይሄ እንኳን አፍ ላይ ደስ አይልም። ስንታየው ቅጣው።
ለነገሩ እኔ ነኝ ጥፋተኛ። ግዴለሽ እንደሆንክ እያወቅኩ ከዝንብ ማር የጠበቅኩት እኔ።
ግዴለሽ?
አዎ።
ተይ ሂሩቴ ተይ፣ ገና ለገና ተበሳጨው ብለሽ ነገ የሚጸጽትሽን ነገር አትናገሪ።
ምን ነው ገረመ? ምታውቅ ነበር እኮ የሚመስለው።
እኔ ነኝ ግዴለሽ?
አዎ።
ተይ እንጂ ሂሩቴ፣ የስንቱን ማህበረሰብ ግዴለሽ ባህሪ ለማድረቅ ሌት ተቀን የሚታትር ጋዜጠኛማ ግዴለሽ ማለት አቺ። እኔ ግዴለሽ አይደለሁም። ግዴለሽ? እኔ ግዴለሽ?
ለምን አትወኝም አቶ ስንታየው? እተኛበት።
ዝሆን አለችኝ፣ ታግሼ አለፍኩ። ዝንብ ስትለኝ ሰምተሃል። እሺ እሱ ይሁን። መቼም ሰው ባንዴ ዝሆንም ዝንብም መሆን ስለማይችል ተናዳ ተበሳይታ በስሜታዊነት የተናገረችው ነው ብለን እንለፈው። ግን እኔን ግዴለሽ? ሁሉም ሊቅ ነኝ በሚልበት ቤት ተናጋሪ መሆን ከንቱ ነው ብዬ ነው እንጂ እኔ ኃላፊነትን የሚሸሽ ግዴለሽ ሰው ሆኜ ነው እንዴ? እንግዲያው እያንዳንዳቸው ለመጻኢው በስንቱ ይዘጋጁ። አዎ መጻኢ ከየት ነው የመጣሁት እባክህ? እኔ የምልህ የዝሆኑ ነገር ግን አልገረምህም?